አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ ሰላም ጤና ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ክቡራንና ክቡራን ተመልካቾቼ፣ በሳዑዲ አረቢያ የሚገኙ ንጹሐን ኢትዮጵያውያኖች ከሀገራቸው ሲወጡ ሰርተን ስራ ያልፍልናል፣ እንደዚሁም ደግሞ ሰርተን እንለወጣለን፣ ከቤተሰቦቻችን ጫንቃ ላይ እንወርዳለን፣ ለቤተሰቦቻችን የተወሰነ support በማድረግ ኑሮ እናሸንፋለን ብለው በረሃው፣ ገደሉ፣ ሀሩሩ ንዳድ አስተናግደው ሌባው ገርፏቸው ተደብድበው ሳይቀር እንደዚሁም ደግሞ በሰው ሀገር ያሉ እህቶቻቸውን ዘመዶቻቸውን ወዘተ አስቸግረው ከዛ በኋላ እንደምንም ብለው ስራ ወዳለበት ወደ ሳዑዲ አረቢያ ድንበር ጥሰው ገብተው ከዛ በኋላ ያልፍልናል ብለው ደፋ ቀና ሲሉ እንግዲህ በፖሊስ ደግሞ የአላህ ቀደር ሆኖ ጋማ ተብለው የተያዙ ወይም ደግሞ የታሰሩ ወንድሞቻችንና እህቶቻችን በሳዑዲ እስር ቤት በተለያዩ እስር ቤቶች ይገኛሉ። Specially ግን ሹመይሲ እስር ቤት ማለት ነው። ብዙውን ኢትዮጵያውያኖች ቆጥሮ የያዘው እስር ቤት። በሰሞኑን በጣም የሚያሳዝኑና የሚያነጋግሩ ቪዲዮዎች እየወጡ እያየንም እየተመለከትንም ነው። ነገሩ በጣም ከበድ ያለና በጣም ውሰብሰብ ያለ ነገር ሆኖ ነው ያገኘነው ማለት ነው። ስለዚህ እነዚህ ወንድሞቻችን ሬሳ ታቅፈው እያደሩ መሆናቸውን ሰምተናል። የሚበሉት አጥተው ምግብ ላይ ችግር መጥቶ በረሃብ የቻለ ያልቻለ እየሞተ፣ ትንሽ ጠንከር የሚለው ደግሞ አላህ ብርታቱን የሰጠው እስካሁን እስትንፋሱ እንዳለ እናውቃለን ማለት ነው። ነገር ግን በጣም የስቃይ ጥግ የጭካኔ ጥግ ብዬ የማወራው ደግሞ ልንገራችሁ። እዛ የሞቱት ወንድሞቻችንና እህቶቻችን ሬሳውን ከ class እንኳን የሚያወጣው ጠፍቶ ውስጥ እየሸተታቸው ወንድሞቻችን አፈር የሚያለብሰው አጥተው እስበሳቸው እየተላቀሱ ታጉረው ይገኛሉ። በዚህ ሁኔታ ላይ 5 ዓመታት ማን ነው 3 ዓመት 2 ዓመት ከዓመት በላይ የቆዩ ብዙ ወንድምና እህቶች አሉ። መንግስት ከባለፈው የተወሰኑ ዜጎችን በየቀኑም ቢሆን ከ1000 በላይ በየቀኑ 300፣ 400፣ 200ም በቀላሉ አንዳንድ plane እንኳን ወደ ሀገር የማስገባት ዘመቻ ጀምሮ እንደነበረ እናስታውሳለን። በምን ምክንያት እንደሆነ ግን ያ ነገር ቆሟል። እነዚህ ነገ ከነገ ወዲያ ተስፋ አለም ብለው ሲጠብቁ የነበሩ እህትና ወንድሞቻችን ተስፋቸው ተሟጦ ሞትንና ህመምን በተስፋ በማድረግ እየተጠባበቁ ይገኛሉ። ለእኒህ ዜጎቻችን ታያ መንግስት የጀመረውን ስራ አጠናክሮ እንዲቀጥል ታስታውሱ ከሆነ በባለፈው ሲጀመር ገና በየቀኑ ይሄን ያህል ሰው እንኳን ቢገባ ከዓመት በላይ ጊዜ እንደሚያስፈልግ ተነግሮ ነበር። ለወራቶች ብቻ ነበር ይህ ነገር የተደረገው፣ ለዓመታት እንኳን ሳይቀጥል ማለት ነው። ስለዚህ የኢትዮጵያ ዜጎች በተለያዩ ሀገራቶች ስቃይ ላይ ናቸው፣ እስር ቤት ናቸው። ነገር ግን ደግሞ የሳዑዲ አረቢያ ጋር ያለው ግን ለየት ያለ ነው። ስቃያቸው ገና ከየመን ከአፋር ክልል ይጀምራል። ማንም እየቀጠቀጣቸው የሀገራቸው ልጅ እንኳን ሳይራራላቸው ሳዑዲ ድንበር ላይ ሲያገኛቸው ስንትና ስንት ብር ወዝፈው ስንትና ስንት ብር ተጠይቀው ያንን ከፍለው አልፈው ከዛ ፖሊስ እጅ ገብተው ያን ሁሉ ስቃይ አሳልፈው ከዛ ያልፍልናል ሲሉ በእስር ቤት ህይወታቸውን እየገፉ ነው ያሉት። ከነዛ ከታሳሪዎች መካከል ልጅ ያለው አለ፣ የሌለው አለ፣ ሚስት ለማግባት የተዘጋጀ አለ፣ ያልተዘጋጀ አለ። ብዙ ይሄ ማለት ብዙ ውጥኖች ብዙ እንትኖች በአእምሯቸው በትከሻቸው ብዙ ኃላፊነትን የተሸከሙ እህትና ወንድሞችም እንዳሉ መዘንጋት የለብንም። በጣም የሚያሳዝነው ደግሞ ከታሳሪዎቹ ውስጥ ቤተሰቦቻቸው መኖር አለመኖራቸውንና መዳን አለመዳናቸውን ይኑሩ ይሙቱ የማያውቁ አድራሻ የሌላቸው ሰዎችም ብዙሃን ናቸው። ይሄ ሁሉ ስቃይ ባለበት በሳዑዲ አረቢያ እስር ቤት የሚገኙ እህት ወንድሞች ዛሬም እንደ በፊቱ ድረሱልን፣ እርዱን፣ ድምጻችሁን አሰሙልን እያሉ ወደኛ መጥተዋል። ስለዚህ ይህንን ድምፅ ደግሞ ለሁሉም ለዓለም ህዝቦች ማስተጋባት አለብን። ነገሩ እንደገና ተነስቶ በደንብ ከመጀመሪያው በበለጠ መልኩ ተጠናክሮ ወደ ሀገራቸው የሚገቡበትን መንገድ መከፈት አለበት፣ መጀመር አለበት። እዛ ድረስ ደግሞ ታሳሪዎችም ቢሆኑ ሰብአዊ መብታቸው እንዳይቋረጥ ደግሞ ኤምባሲው መስራት ያለበትን ኃላፊነት መስራት አለበት ብዬ አምናለሁ። Because እኒህ ሰብአዊ መብታቸው በእስር ቤት ሆኖ የመመገብ፣ ሽንት ቤት፣ እንደዚሁም ደግሞ የሞተ ሰው ካለ የታመመ ሊታከሙ፣ የሞተ ሰው ካለ ደግሞ ሬሳው በስነ ስርዓት በሰዓቱ ሊነሳ ይገባል። ሟቾች እየበረከቱ ነው በዚህ እስር ቤት ውስጥ ማለት ነው። ስለዚህ የሟቾችን ደመ ከልብ ሆነው ዝም ብለው በራብ፣ በበሽታ፣ በተለያዩ ነገሮች ሲሞቱ ዝም ብለን ማየት አለብን ብዬ አላስብም። ማድረግ የምንችለውን ያህል ጩኸን ተላቅሰንም ቢሆን እኒህ ሰዎች ፍትህ እንዲያገኙና ወደ ሀገራቸው እንዲመለሱ የሚፈጠር መንገድ ካለ እንዲፈጠር መጣር ወይም ደግሞ መስራት አለብን። ተጠናክረን ተጋግዘን እህት ወንድሞቻችን ወደ ሀገር እንዲገቡልን ማድረግ አለብን ማለት ነው። በሳውዲ አረቢያ የሚገኙ ንጹሐን ዜጎች አሁንም ጉዳያቸው ያሳስበኛል። ጉዳያቸው እስከ መቼ ድረስ በእስር ቤት ህይወታቸውን ይገፋሉ የሚለው ነገር ስለሚያሳስበኝ ቶሎ መንግስት አፋጣኝ ምላሽና አፋጣኝ የጀመረውንም ወደ ሀገራቸው የመመለስ ፕሮግራም አጠናክሮ ሊቀጥል ይገባል እላለሁ። ምክንያቱም እዛም ያሉት በፊትም የመጡት ዜጎቻችን ናቸው። ስቃያቸው ይበቃል፣ በዚሁ በቃ ሊባል ይገባል ባይ ነኝ። ያየሁትን ቪዲዮ ያየሁትን ፎቶ ማመን እስከሚያቅተኝ እውነት ይቺ ሀገር ለእስረኞች እንኳን ክብር የላትም እንደ እስከ ማለት ደረጃ ደርሻለሁ። ስለዚህ ክቡራንና ክቡራን ተመልካቾቻችን ለሳውዲ አረቢያ የታገቱት ወይም ደግሞ ታስረው የሚገኙት እህት ወንድሞች ድምፅ ልንሆናቸው ይገባል። አሁንም ነገም ከነገም ወዳ ፍትህ እንዲያገኙ መጮህ ይገባናል። በዛ ላይ ደግሞ ለማንኛውም ለሌሎቹ ማህበረሰብን ደግሞ ማስጠንቀቂያ እንዲሆን ብዬ መናገር የምፈልገው በመጨረሻ ይህ ሁሉ ስቃይ እየታየ አሁን ድረስ በባህር የሚሄዱ ወንድሞች አሉ፣ በባህር የሚሄዱ እህቶች አሉ። እነዚህን ነገሮች እህቶቻችንም ከሆኑ ወንድሞቻችንም ከሆኑ ማስቆም አለብን። ያለበለዛ ለዳማ ብቻ ታቅፈን እንቀመጣለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።